ወገኖቼ፣ ይህንን መልእክቴን እየሰማችሁ ያላችሁ እዚህ ቦታ ታውቃላችሁ፣ 14 ቀን አልፎታል አደጋው ከተፈጠረ። እስካሁን ድረስ አስክሬን ያልተገኘላቸው ቤተሰቦች አንሄድም፣ ቤታችን አንገባም ብለው እስካሁን ቁፋሮ ላይ ናቸው ያሉት። እውነት ቤተሰቦቻቸው ሞተው ቢያንስ የቀበሩ ሰዎች እፎይ ብለዋል። እነሱ ግን ቤታቸው መግባት አልቻሉም። በጣም በጣም በስነ ልቦና ተጎድተዋል። በጣም በጣም ከባድ ሐዘን ላይ ናቸው ያሉት። ከማንም በላይ መጽናናት የሚገባቸው ሰዎች ናቸው እዚህ ጋር ያሉት። እውነት ለመናገር እርዳታ እንኳን ሲመጣ አንቀበልም፣ ልጆቻችንን እዚህ ቀብረን ቤተሰቦቻችንን እዚህ ትተን እርዳታ እንኳን አንቀበልም ብለው ነው ያሉት እና በጣም ለምነናቸዋል። በጣም እያስቸገርናቸው ነው። በጣም አብረውን እንዲወጡ የምንችለውን ጥረት እያደረግን ነው እና ሰዎች ይህንን ነገር በሳይኮሎጂም በምንም የምትረዷቸው ሰዎች ካላችሁ እውነት በጣም መጽናናት ይፈልጋሉ። በጣም አይምሯቸው ተጎድቷል እና የሚቻለውን ሁሉ ነገር ተደርጎ ከዚህ ቦታ መሄድ አለባቸው። ቁፋሮ ሙሉ ለሙሉ መቆም አለበት። በቃ ከዚህ በላይ መቆፈር የለባቸውም። ለእነሱ ይሄንን ማለት በጣም ከባድ ነገር ነው፣ ግን ምርጫ የለም ይሄን ከማለት ውጪ። በቃ ይበቃችኋል። ከዚህ በላይ አይምሯችሁ መጎዳት የለበትም እና አቁሙ ነው የምንላችሁ። ሰላም ውድ ኢትዮጵያውያን ወገኖቼ፣ እንዴት ናችሁ? በረከት ገበሬዋ ነኝ። አሁን የምገኘው በቡልቡላ ወንዝ ዳርቻ ነው። ይሄ ከአጠገቤ የምታዩት ወንዝ ከጥቂት ዓመታት በፊት ይደርቅ ነበረ። አሁን መድረቅ አቁሞ በበጋ እንግዲህ እንዴት እየፈሰሰ እንዳለ ተመልከቱ። እኛም እርሻ ልንሰራ እዚህ አካባቢ አቅደናል። እርሻችን ከዚህ 3-4 ኪሎ ሜትር ርቀት አለው። እንዴት እንደሚጠለፍ እንዴት እንደሚሰራ አሳያችኋለሁ። እጅግ በጣም ደስ ብሎኛል። እንደምታዩት ገደል ውስጥ ነኝ ያለሁት። ደስ የሚል ድንቅ ተፈጥሮ ነው። እግዚአብሔርም ይረዳኛል። በቅርቡ አሳያችኋለሁ። አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ። ሰላም ውድ ኢትዮጵያውያን፣ እንዴት ናችሁ? በረከት ገበሬዋ ነኝ። አሁን የምገኘው እንግዲህ ከሀይቄ አጠገብ ነው። ይሄን ለመስራት ከ4 ወር ከ5 ወር በላይ ፈጅቷል። በጣም ብዙ ማሽኖች ተሳትፈዋል እዚህ ላይ። ከዚህ በፊትም የተወሰነ አሳይቻችሁ ነበረ። ውሃ እናጠራቅማለን። ይሄ ሲገባ ጎርፍ ነው፣ ግን ወደ ሀይቅነት ተቀይሯል። ሲወጣ ደግሞ በ gravity ነው። ምንም አይነት water pump አንጠቀምም። በረሃው በጣም እየበረታ ቢሄድ፣ ወንዝ ቢደርቅ፣ ችግር ቢገጥመን እንግዲህ የራሳችን ሀይቅ አለን ማለት ነው። አብራችሁን ስላላችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ።